በላይ አማኑ እባላለሁ። በዚህ ትምህርት ቤት ላይ ከ2012 ጀምሮ እስከ 2014 ላይ ድረስ በመማር ማስተማር ሂደቱ ጥሩ አድርጎ በማስተማርና የተለያዩ ነገሮችን ድጋፍ በማድረግ ለ2014 በብቁ ደረጃ ለምረቃ አብቅቶናልና እስካበቃንም ድረስ እኔ ከወደፊት ስራ ፈላጊ ሳይሆን ስራ ፈጣሪ ሁኜ ለመስራት ፈልጋለሁ ማለት ነው። ከመምህራን ጋር የነበረን ቆይታ በጣም አሪፍ ነው። መምህራኖችም እኛን ለማብቃት በጥሩ ሁኔታ እየሰሩና እያስተማሩን ለእኛም ብዙ ነገሮችን አድርገውልናል። ከመምህራኖቻችን ጋራም በብዙ በጥሩ ሁኔታ ነው የነበርነው። ትምህርታችንም ወይም ደግሞ የምንማረውን ትምህርት ከፍ ለማድረግ እኛ ሳናውቅ ስንቀር ከነሱ በመጠየቅ ብዙ የሆነ እርዳታ አድርገውልናል። እየተጠያየቅነ በመማር ማስተማሩ ሂደት ላይ ጥሩ ደረጃ ላይ ደርሰናል ማለት ነው። ከመርቄ ከወጣሁ በኋላ ያለኝ ፍላጎት በግሌ ከፍቼ እሰራለሁ ብዬ የማስበው ነገር ቢኖር ለማህበረሰቡን በቅንና በበጎ አድራጎትነት የጸረ አረም ከፍቼ ለመስራት ፈልጊያለሁ። ለእነሱ ደግሞ ያለኝ መልእክት ይሄን ትምህርት ቤት አብዛኛውን ጊዜ ተማሪዎች ይሄኛውን ትምህርት ቤት እየናቁ ወደ ሌላ ትምህርት ቤት ስለሚሄዱ፣ ነገር ግን አሁን ከእንግዲህ በኋላ ተማሪዎች ወደዚህ ትምህርት ቤት በጥሩ ሁኔታ እንዲመጡና ጥሩ አገልግሎት እየሰጠ ተማሪዎችን ለብቁ እንደሚያደርግ የምክር አገልግሎት እሰጣለሁ።
አንዱዓለም ቀለሙ ገብረሃና እባላለሁ። የሶስተኛ ዓመት የሰብል ልማት ተማሪና ተመራቂ ተማሪ ነኝ። ከቆይታዬ ብዙ ነገሮችን ተምሬያለሁ። ማወቅ ያለብኝን ነገሮች አውቄያለሁ። ነገም ወጥቼ ህብረተሰቡን በተለያየ መንገድ ለመጥቀምና ለማገልገል፣ ሀገራችን ወደ ተሻለ ሁኔታ ለማምጣት የሚቻሉ ስራዎችን ለመስራት የሚሆኑ እውቀቶችን ገብይቻለሁኝ። ከመምህራን ጋር ባለን ግንኙነትና relation አንጻር እንደ ግብርና የተሻለና ተከታታይ የሆነ የመግባባትና relation የመፍጠር እንትን አለን። የተለያዩ ችግሮች ይፈጠራሉ። እነዛን ችግሮች ግን በቶሎውኑ ከመምህራን ጋርና ከተለያዩ አስተዳደር ሰራተኞች ጋር እየተገናኘን ችግሮችን እየፈታን የ3 ዓመት ቆይታችንን አጠናቀናል። እና በ material እና በተለያየ እንትን አቅርቦት እንደ ግብርና ያው በእኛ ዘርፍ የዚያን ያህልም የጎላ ችግርም የለም። ባሉት material ኦች የሚገባውን ነገር ተጠቅመን በ practical ም በ theory ም ሁሉንም እያቀናጀን ተምረን አልፈናል። ሌላው ደግሞ ወጥቼ መስራት የምፈልገው የመንግስት እጅ ጠባቂ ሳልሆን ስራ ፈጣሪ ሆኜ ስራ ፈጥሬ ሌላውም ትውልድ ልክ እንደኔ ስራ ፈጣሪ ሆኖ አገሪቱን ወደ ተሻለ መንገድ እንዲያመጣት ለማድረግና አገሪቱ ወደ ተሻለ ደረጃ መድረስ የሚገባትን ነገር ለመስራት አስባለሁ።